የክርስቶስ ደም። በብሉይ ኪዳን በጎች ነበሩ ይታረዱ የነበሩት። በአዲስ ኪዳን ግን የኢየሱስ ክርስቶስ ደም ያለ። አሁን በያዝነው በመጽሐፍ ቅዱስ ሰዎች አቆጣጠር ሰባተኛ ሺህ ላይ ነው። ሁሉ ነገር በሰባት ነው የሚያልቀው። ሰባት የመጀመሪያው 2000 ዓመት የሰው ልጅ አለ ሕግ የተመላለሰበት ዘመን ነው። ሶስተኛው ሺህ ላይ ወይም ሶስተኛው ቀን እንለዋለን። የሰው ልጅ በሙሴ አማካኝነት እግዚአብሔር ሕግን ሰጠ ለሰው። ቀጥሎስ ሕግ 2000 ዓመት ከቆየ በኋላ ክርስቶስ ተገለጠ። የጸጋ ዘመን ይባላል። ይሄ የቤተ ክርስቲያን ዘመን ነው አሁን ያለነው። በምን አገኘ ነው? በክርስቶስ ደም። እሺ፣ እንዴት ዋላችሁ? እግዚአብሔር ይመስገን። ትምህርታችንን እንቀጥላለን። ብዙ ሰዎች የምጽአቱ ነገር ቶሎ እንዲጀምር ማሳሰቢያ እየሰጡ ናቸው። ነገር ግን አንዳንድ መሰረታዊ የሆኑ ነገሮች ስላሉ እነሱን አይተን ወደ ምጽአቱ ትምህርት ወይም ደግሞ ዮሐንስ ራእይና የሚመለከታቸውን ክፍሎች እንመለከታለን። ትናንትና ላይ ስናይ የነበርነው ስለ እግዚአብሔር ባህሪያት ነው። እግዚአብሔር ጋር የምንካፈላቸው ባህሪያት አሉ። ለምሳሌ ፍቅር፣ እኛም እንወዳለን። የእግዚአብሔር ፍቅር ግን አብሶሉት ወይም ደግሞ ፍጹም ፍቅር ያለው እግዚአብሔር ጋር ነው። የእግዚአብሔር ፍቅር ልዩ ስም ነው ያለው። የእግዚአብሔርን ባህሪያት ሰዎች ያጋራቸው አሉ። አንዱ ፍቅር ነው። ሌላም ደግሞ ደግነት አይነት ነገሮች አሉ። ግን በሌላ በኩል ደግሞ የእግዚአብሔር ብቻ ባህሪያት የሆኑ ባህሪዎች አሉ። ትናንትና ለመጥቀስ እንደሞከርኩት አንዳንድ ሰዎች በደርግ ጊዜ እግዚአብሔር የለም ስለሚባል የለም የሚል ሰው ደግሞ ይቀጠር ነበር ስራ። ስለዚህ ከቤተ ክርስቲያን አፈንግጠው ፍርሃትም አለ፣ መንግስትም እርምጃ ይወስዳል። ስለዚህ ብዙዎች ሰዎች ከቤተ ክርስቲያን ውስጥ አገልጋዮች የነበሩ ወደ ዓለም ውስጥ በመግባት እግዚአብሔር የለም የሚለውን ትምህርት ሲያስተጋቡ ነበር። እግዚአብሔር ግን ቸር፣ ቅዱስ፣ መሐሪ ስለሆነ ለብዙዎቹ ምሕረት አድርጎላቸው እንደገና ወደ ቤተ ክርስቲያን ተመልሰው በሰው ቋንቋ አይመለሱም፣ ደሙን አክፋፍተዋል የተባሉ ሰዎች ብዙዎች ወደ ጌታ ተመልሰው እግዚአብሔርን አመስግነው የሕይወት ዘመናቸውን የፈጸሙ ሰዎች ብዙዎች አሉ። በሌላ በኩል ደግሞ በቤተ ክርስቲያን ውስጥ የነበሩ ቀደምት አባቶች እንደ ድሬዳዋ መሰረተ ክርስቶስ ቤተ ክርስቲያን መስራችነት የታወቁ ሰዎች ነበሩ። እናንተም የማታውቋቸው እኔ ብቻ የማውቃቸው ናቸው። ምክንያቱም ቀደምም ሲል እኔ በዚህ ስፍራ ላይ ስለነበርኩ ማለት ነው። ስለዚህ እነኛ አባቶች እግዚአብሔርን ብዙ ነገር አድርጎላቸው በስተመጨረሻ ላይ ግን እግዚአብሔርን ሲያመሰግኑ በነበረበት ነገር ላይ እግዚአብሔር የለም በሚል ከመንግስት ጋር እጅ ጓንት ሆነው እያገለገሉ ያለፉ ሰዎችም አሉ። ተስፋም ቆርጠው ደግሞ እንዲሁ ቁጭ ብለው የሞቱ ሰዎች አሉ። ምናልባት ደግሞ እግዚአብሔርም መጨረሻቸው ላይ ያመቻቻላቸው ነገር እንዳለ የንስሐ ጊዜ እንደሰጣቸው ይታመናል። እንደነዚህ አይነት ሰዎችም ነበሩ። እንደውም መስራቾቹ የኮሙኒዝም እግዚአብሔር የለም የሚለው ትምህርት ክርስቲያኖች ናቸው። እነዚህ ቤተክርስቲያን ውስጥ ያደጉ ሰዎች ግን መጨረሻ ላይ እግዚአብሔር የለም ወደሚል ትምህርት ውስጥ በመግባት ብዙዎችን ያሳቱ ሰዎች አሉ። አሁን ትናንትና እንደተመለከትነው አይነት ነገሮች ወይም ደግሞ ከትናንት በፊትም ባየነው መሰረት ይሄ ንጥቀት ሲመጣ የማያምኑ ሰዎች አይነሱም፣ እዚሁ ምድር ላይ ይቀራሉ። የሚነሱበት ግን ጊዜ አለ። እኛ ሺውን ዓመት እንመለከተዋለን በዝርዝር እሱን። ከክርስቶስ ጋር ከነገስን በኋላ መጨረሻ ላይ የሚነሱ ሰዎች አሉ። እነዚህ የእኛ እምነት ትክክል ነው፣ እግዚአብሔር የለም እያሉ ብዙ ክርስቲያኖች ተሰውተዋል፣ በሀገራችንም ብለናል። ይሄ ደግሞ መርገም ነው፣ ዋጋ ያስከፍላል። ብዙዎቻችን ቤተሰቦቻችን ከዓለም የመጡ ናቸው። ስለዚህም ደግሞ ብዙ ነገሮችን ያደርጋሉ ባለማወቅም በሰይጣን ተጽዕኖ ስርም በመሆን። እና በተለይ ስለ ክርስቶስ ደም ዛሬ ላይ ተመልክተን ምናልባት ሰኞ ላይ ዮሐንስ ራእይን እንጀምራለን። ዮሐንስ ራእይ ባንዴ የሚያልቅም አይደለም፣ ግን የክርስቶስ ደም ምንድን ነው እሱ የሚለውን ነገር ለምእመናን ለማሳየት የክርስቶስን ደም የምንመለከትበት ሁኔታ አለ። መጀመሪያ ግን ትናንትና ያየናቸውን ስናይ እግዚአብሔር ምንድን ነው እሱ ብለናል? ፈጣሪ ነው። እግዚአብሔር ምንም ፈጠረ? በምድር ላይ ያሉ ሰዎችን አራት አይነት ብለናል። አንድ የሚራመዱ በመሬት ላይ፣ ሁለት የሚሳቡ በመሬት ላይ፣ ሶስት በአየር ላይ የሚበሩ አዕዋፋት፣ አራት በባህር ውስጥ ያሉ አሳዎች ነው። እኛ ሀገር ውስጥ ብዙ ውሃ ስለሌለ ብዙ አናይም። ስለዚህ እግዚአብሔር የፈጠራቸው space ላይ ብዙ ነገሮች አሉ። እዚህ በ space ላይ ትልቅ ምርምር ያደረጉ ኢትዮጵያውያኖችም አሉ። አንድ ሌላ ጊዜ ላይ የምንመለከተው ፎቶግራፍ ይኖራል። ዶክተር ለገሰ ዋቲሮ የሚባል ክርስቲያን ነው። ድሮም ከኔ ጋር ብዙ ቅርበት ያለው ሰው ነው። አሁን ወደ ጌታ ሄዷል። የእሱንም አንዳንድ ነገሮች በሚቀጥሉት ጊዜዎች ላይ እናያለን። በእኛ solar system ብቻ ምን አየን? ትናንትና ላይ በብዙ ቢሊየን የሚቆጠሩ ከዋክብቶች አሉ። እግዚአብሔርን የምናመሰግንባቸው ብዙ ነገሮች አሉ። እነዚህ ፍጡራን ግዑዞቹ ራሳቸው ለእግዚአብሔር ክብርን ይሰጣሉ። ኢዮብ ሲናገር የአጥቢያ ኮከቦች ሲዘምሩ ብሏል። ይሄ መዘመር አለ። ግዑዛንም ለእግዚአብሔር ዝማሬን እና ምስጋናን ያቀርባሉ። መዝሙር 148 ላይ ስትመለከቱ ፀሐይና ጨረቃ እግዚአብሔርን ከዋክብትም ያመሰግኑታል። ስለዚህ ሕይወት ያላቸው ነገሮች ብቻ ሳይሆኑ ሕይወት የሌላቸውም ለእግዚአብሔር ክብርን ይሰጣሉ። አንድ ቀን ይመጣል፣ ቅርብ ጊዜ የሆነ ዛሬ የምትሰሙት ብዙ ነገር ይኖራል። በየሬዲዮ ጣቢያው በየቴሌቪዥኑ እግዚአብሔር የለም የኛ አማልክት ትክክል ናቸው የሚሉ ሰዎች አሉ። ምዕራፍ 4 ዮሐንስ ራእይ ላይ ግን ስንመለከት አንድ ቀን ይመጣል። ፍጥረት ሁሉ ምን ያደርጋል? በክርስቶስ ፊት ይንበረከካል። ኢየሱስ ክርስቶስ ጌታ እንደሆነ ይናገራል። ምኖች ናቸው የሚናገሩት? በምድር ላይ ያሉ ግዑዛን የሆኑ ፕላኔቶች፣ በውሃ ውስጥም ያሉ ሁሉ ለእግዚአብሔር ልጅ ክብርን ይሰጣሉ። ስለዚህ ቅርብ ጊዜ ነው። ዮሐንስ ራእይ ላይ ዮሐንስ ኢየሱስ ክርስቶስ ቆሞ ነው የምታዩት። ቆሞ ይላል መጽሐፉን ለመቀበል ከእግዚአብሔር አብ እጅ መጽሐፉን ለመቀበል ቆሞ ነው የሚታየው። ለምን ቆመ? አንደኛ መጽሐፉን ይዘረጋና ማህተሙን ይፈታ ዘንድ፣ ሁለተኛ የቆመው ምክንያት ክብርና ምስጋናን ይቀበል ዘንድ፣ ሶስተኛም ደግሞ ወደ ምድር ሊመጣ ተዘጋጅቷል። ዛሬ ሰው ተኝቷል። ክርስትና ውስጥ ያለንም ሰዎች ደንዝዘናል። ስለዚህ ምንድነው እሱ ዛሬ ልንነቃ ያስገባል። ሳይንቲስቶች በሚያዩት ነገር እየተደነቁ መሬት እንዳጠፋ እያሉ እየጠበቁ ነው ያሉት። ክርስቲያን ዛሬ በተለያየ ነገር ውስጥ ተጠምደናል። ሰው ዛሬ በዚህ በመጨረሻው ዘመን ላይ ምን የሆነበት ዘመን ነው? ነገረኛ የሆነበት ዘመን ነው። ስለዚህ እግዚአብሔር ጋር ያለንን ተራክቦ መጠበቅ ያለብን ጊዜ እንደሆነ ነው የምናየው። እና ብዙ ቢሊየን ኮከቦች በእኛ solar system ውስጥ ወይም solar system ስንል በእኛ ፀሐይና በዙሪያ በሚሽከረከሩት ፕላኔቶች መሃል ያሉ ኮከቦች አሉ። እነዛን ለመቁጠር አመት ቢፈለግ ስንት አመት ይፈጃል ብለናል? 2500። እግዚአብሔር አይደለም። Space ን በተለይ ስትመለከቱ ሳይንቲስቶች እየተደነቁ ወደ ክርስትናም የመጡ አሉ። የማያምኑ ፈረንጅ ስለሆኑ ድሮ ምዕራባውያኖች ምን ነበሩ? ክርስቲያኖች ነበሩ። አሁን ይህን church የከፈቱት አሜሪካን ሚስዮናውያን ናቸው። ዛሬ ግን ወደ እነሱ ሀገር ስትሄዱ ልጆቻቸው ከሃዲዎች የሆኑበት ነው። ከኢትዮጵያ ሰዎች መጥተው ይስበኩን የሚሉበት ዘመን ነው ያለው። ምክንያቱም እዚህ መጥተው ወንጌል ሲሰሩ ልጆቻቸው ግን በሀገራቸው እየጠፉ የነበረበት ዘመን ስለነበር ነው። ስለዚህ ዛሬ ላይ አዋቂ የሚባል ምን አይነት ሰው ነው? እግዚአብሔር የለም የሚል ነው። አሜሪካ ውስጥ አንዳንድ ቤተሰቦች ልጆቻቸውን እያዙ ወደ ኢትዮጵያ እየመጡ ነው። ምክንያቱም ክህደት ነው የሚያስተምሩት። አሜሪካ ውስጥ ክህደት ነው። አውሮፓ ውስጥ ክህደት ነው ያለው። ጥንት ጊዜ አሜሪካን የእግዚአብሔር ሀገር የምትባል ሀገር ነች። ዛሬ ግን ይሄ አይነት ነገር እየጠፋ ያለበት ጊዜ ነው። ትናንትና ከዚህ ውጭ ምን አይተን ነበረ? ልዩ ፍጡራን የሚባሉ፣ ልዩ ፍጡራን፣ እኛ በእንግሊዝኛ UFO ነው። በራሪ ዲስኮች ናቸው። በውስጣቸው ሰዎች የሚመስሉ ሰዎች አሉ። አሁን ደግሞ አዲስ ስም ሰጥተዋቸዋል። ምን ብለዋቸዋል? UAP ምንድነው እሱ? Unidentified anomalous phenomena፣ ከተፈጥሮ ክስተት ውጭ የሆኑ ነገሮች ማለት ነው። አንዳንድ ሳይንቲስቶች ምን ይላሉ? ሌላው ዓለም ውስጥ ወንድሞቻችንና እህቶቻችን አሉ ይላሉ። ሌላ ዓለም ውስጥ ወንድሞቻችንና እህቶቻችን አሉ። ከዚህ በፊት የተመለከትነው ሰውዬ፣ አይሁዳዊ ሰውዬ ኖስትራዳመስ ብዙ ነገሮችን የተናገረ፣ ከ2025 ዓመተ ምህረት ወይም በእኛ 2017 ጀምሮ እነኚህ ፍጡራን በብዛት ወደ መሬት ይመጣሉ ብሏል። 2025 ጀምሮ ብዙ ትንቢቶች ተነግረዋል። ትልቅ ጦርነት ይኖራል። ኢራንና አሜሪካ ይዋጋሉ። አሁን ጋብ ያለ ቢመስልም ጦርነት ቅርብ ጊዜ የምናየው ነው። ጦርነት ደግሞ ከመጣ እንደ ድሮ አይነት አይደለም። ዛሬ በቴክኖሎጂ በጣም በጦርነት ዓለም የረቀቀችበት ጊዜ ነው። ስለዚህም ባላሰብነው ሰዓት፣ ጦርነት ባልተዘጋጀንበት ሰዓት ከሌላ ዓለም ጋር በሚደረገው ጦርነት ወደ ኢትዮጵያ አንዱ ከተኮሰ ኢትዮጵያ ውስጥ ሰላም ነን ብለን ተቀምጠንም ማለፍ ይኖራል። ስለዚህ ሞት በመኝታ ውስጥ አለ። ሞት ቀን እየሄድን አለ። ሞት እግዚአብሔርን ቃል እየሰሙም አለ። ስለዚህ ቤተ ክርስቲያን ውስጥ መገኘት አያድንም። የቤተ ክርስቲያን አባል መሆን ሳይሆን ዛሬ የሚያድነው በቤተ ክርስቲያን ውስጥ ክርስቶስን ማምለክ፣ በበጉ ደም መንጻት ነው። ዛሬ ስለ በጉ ደም የምንመለከትበት ነገር ነው የሚሆነው። እንደገና ስታዩ እነኚህ UAP ያልኳቸው ክስተቶች ሕይወት ያላቸው ይመስላሉ። ነገር ግን ሰዎችን እየወሰዱ ወደ እነሱ ዓለም የማይታወቅ ቦታ እየወሰዱ የመለሷቸው ሰዎችም አሉ። እንደገና ደግሞ ይመጡባቸዋል። ሳይንስ ምን አይነት አስተያየት እየሰጠ ነው? እነኚህ ልዩ ፍጡራን የኛው ዘሮች ሆነው ሌላ ዓለም ውስጥ ይገኛሉ ይላሉ። አይደለም። ስለዚህ ወደ ቤተ ክርስቲያን እንደነዚህ አይነት ሰዎች ሲመጡ ምን ይነገራቸዋል? ሲመጡባችሁ በኢየሱስ ስም በሉ ነው የተባለው። ትናንትና ላይ 1975 ዓመተ ምህረት ድሬዳዋም ላይ መጥቶ ነበር ብዬ ነበር። አዎ፣ እዚህም ካሉት ዘማሪዎችም ያዩአቸዋል፣ ይታያሉ። የተለያየ ቦታ ታያቸዋላችሁ። ሲፈልጉ መሬት ቆፍረው ይገባሉ፣ ሲፈልጉ ውሃ ውስጥ ይገባሉ። አጋንንቶች ናቸው። አፍሪካ ውስጥ ብዙ ቦታ ታይተዋል። ደቡብ አፍሪካ ውስጥ ታይተዋል። ደቡብ አፍሪካ ውስጥ አንዲት ሴት ከ4 ዓመቷ ጀምሮ ከነሱ ጋር ግንኙነት ያላት ነች። ለመጨረሻ ምን የሚሆን ይመስልሻል ስትባል የነሱ ዓለምና የኛ ዓለም ጦርነት ይገጥምና እንዋጋለን ብላለች። ጦርነት ከነሱ ጋር የለም። ጦርነት ያለ እዚሁ ምድር ላይ ነው። ጦርነት ካለ የአርማጌዶን ጦርነት ነው። ክርስቶስ እስራኤልን የሚያድንበት ነው። ስለዚህ ስለ እግዚአብሔር ባህሪ ቀጥለን ስናይ ምናል? እግዚአብሔር omnipotent፣ ሁሉን የሚችል ችሎታ ያለው አምላክ ነው። ሁሉን ነገር ማድረግ። ሰዎች ዛሬ ለመሸሸግ ራሳቸውን bunkers የሚል ምሽግ ሰርተው ራሳቸውን ለመደበቅ እየሞከሩ ነው። ክርስቶስ ግን ሲመጣ እፍ ካለው ሁሉ ነገር ይጠፋል። በአፉ እስትንፋስ ይላል። ትናንትና ላይ ስንመለከት በአፉ እስትንፋስ ጥፉ ሲል ይጠፋል። ሁሉ ነገር ይታዘዘዋል። የማይታዘዝ ሰው ብቻ ነው። ስለዚህ እግዚአብሔር ሁሉን ቻይ ነው። ሌላ ያየነው omnipresent፣ ሁሉ ስፍራ ላይ የሚገኝ። የመጽሐፍ ቅዱስ አስተማሪዎችም ትናንትና ላይ ስንመለከት መንፈስ ቅዱስ በተለይ በንጥቀት ጊዜ ክርስቲያኖችን ይዞ ወደ ኢየሱስ ክርስቶስ ስለሚሄድ መሬት ላይ ታላቅ መከራ ይሆናል ይላሉ። ታላቅ መከራ የሚሆነው መንፈስ ቅዱስ ስለሌለ አይደለም። መንፈስ ቅዱስ አለ። መንፈስ ቅዱስ ምንድነው? እንደ አብ ወልድ ነው። ምንድነው? Omnipresent፣ ሁሉ ስፍራ አለ፣ ልብ ውስጥም አለ፣ ይመረምራል። አሜሪካ ውስጥ አሁን የማናገረውን ነገር የአሜሪካው ፕሬዚደንት ከፈለገ ማዳመጥ ይችላል፣ መስማት ይችላል። መንፈስ ቅዱስ ግን ሁሉን ነገር ይቆጣጠራል። ይህም ብቻ ሳይሆን ቅድም የተመለከትናቸው በቢሊዮን የሚቆጠሩ ከዋክብትም ላይ ሁሉ ህልውናው አለ። ስለዚህ መንፈስ ቅዱስ ይሄ ነው። ሌላ ምን ተመልክተን ነበር? ሁሉን አዋቂ omniscient ይባላል። Omniscient ማለት ሁሉን የሚያውቅ፣ ልብን ይመረምራል፣ ያውቃል። አንዳንድ ሰዎች ኃጢአት ለመስራት ሲፈልጉ ድብቅ ቦታ የሚሄዱ አሉ። መንፈስ ቅዱስ ሁሉንም ያያል። ስለዚህ በመከራው ዘመን መንፈስ ቅዱስ የለም የሚል ትምህርት ስትሰሙ አለ። መከራው ዘመን ላይ ጸረ ክርስቶስ የሚሰለጥንበት ዘመን ነው። ዛሬ በተባበሩት መንግስታት ውስጥ ምን አይተን ነበር? አጀንዳ 21 የሚል አለ። አጀንዳ 21 ምንድን ነው የሚያስተምረን? ለወደፊት ይላሉ የሰው ልጅ ቁጥር እየጨመረ ስለሚሄድ ምግብ አይገኝም፣ እንዲሁም ደግሞ የኃይል ምንጮች አይገኙም። ስለዚህ ምን እናርግ? የሰውን ሕዝብ ቁጥር እንቀንስ። ሁን ብለው ዛሬ መንግስታት ምን ያደርጋሉ? ጦርነት የሚደረገው ሁሉ ጦርነቱ ተፈልጎ አይደለም፣ ሁን ተብሎ የሚደረጉ አሉ። በተለይ ምን የሚሏቸው ሰዎች አሉ? Illuminatis። ኢሉሚናቲ የሚባሉት ምንድን ናቸው? አንቂዎች ማለት ነው። ሰዎችን አንቁ፣ የሰው ቁጥር ይቀንስ የሚሉ ናቸው። Illuminatis አሉ። ሀገራችን ውስጥም በስውር የሚሰሩ አሉ፣ በሌላውም ዓለም ውስጥ በስውር የሚሰሩ አሉ። ስለዚህ ምን እያሉ ነው የሚያስተምሩት? ወንድ ለወንድ ጋብቻ population እንዳይጨምር፣ ሴት ለሴት ጋብቻ population እንዳይጨምር እያሉ የሚያስተምሩ ናቸው። እውቀት የተባለው ዛሬ ይሄ ሆኗል። ዓለም እንደ እውቀት የምትቆጥረው። በሌላ በኩል ምን ተመልክተናል? ሐሰተኛው ክርስቶስ ሲመጣ ከየትኛው ዓለም እንደሚመጣ ባይታወቅም ሶኒያ የተባለችው ሴት ግን የእሷን አባባልም አንንቀውም። ከእስልምናው ዓለም የሚመጣ ሰው አለ ትላለች። ምን ይባላል በቁርአናችን ላይ? ማህዲ። ማህዲ ማለት ለወደፊት የሚመጣ ዓለምን አንድ አድርጎ የሚገዛ ሰው ማለት ነው። ያው ጸረ ክርስቶስ ማለት ነው። ይህ ሰው ሲመጣ ዓለም ውስጥ ፍትህ ይኖራል ይላሉ በሙስሊም በተለይ ኢራኖች። የእሱን መምጣት ነው የምናፋጥነው ይላሉ። አሁን ጦርነት ሲያደርጉ እዛ የእሱን መምጣት ለማፋጠን ነው። እኛ የክርስቶስ ምጽአት እንዲህ ቶሎ እንዲመጣ ወንጌልን ነው ልንሰራ የሚገባው። ዛሬ የወንጌል ስራ የቀረበት ዘመን ነው። ሰው አጀንዳው ሌላ የሆነበት ዘመን ነው። ድሮ ቤተክርስቲያን ውስጥ ከፕሮግራም በኋላ ጌታን ለመቀበል የምትፈልጉ የሚል ነገር አሁን የቀረ ይመስላል። ቀርቷል። ዛሬ ጌታን ለመቀበል የምትፈልጉ back ያረጋችሁ መመለስ የምትፈልጉ ቀረ። ስለዚህ ዛሬ ከጌታ ከኢየሱስ ክርስቶስ ጋር ቃል ኪዳን መግባት ያለበት ምንድን ነው? ቢያንስ ቢያንስ አንድ ሰው ወደ ቤተ ክርስቲያን ማምጣት ነው። ብዙ ሰዎች ደክመዋል። ዛሬ ቤተ ክርስቲያን ውስጥም እያለን የሌለን ሰዎች አለን። ቤተ ክርስቲያን ውስጥ የኖሩ ድሮ ሰዎች፣ ድሮ ጸላዮች የነበሩ ዛሬ ኑሮ ያዳከማቸዋሉ። የሌዋታን መንፈስ ደግሞ ምን እያደረገ ነው? ገበያቸውን ይዘጋል። አገልጋዮች ገበያቸው እንዳይመራ የሚዋጋ መንፈስ አለ። ምንድን ይሄ? የፋርስ መንፈስ፣ የፋርስ መንግስት መንፈስ አለ። ገብርኤል ወደ ዳንኤል ሲመጣ ስንት ጊዜ ተዋጋኝ ይላል? የፋርስ መንግስት አለቃ 3 ሳምንት ይላል። ዛሬ ቤተክርስቲያንን እየተዋጋ ያሉ ኃይሎች አሉ። ቤተክርስቲያንም ጥበብ ብላ የቴክኖሎጂ ዘመን ነው በሚል እንደ ድሮ ጥልቅ እየገቡ የወንጌል ትምህርትን የመስጠቱ ነገር የቀዘቀዘበት ዘመን ይመስላል። ድሮ ጊዜ ካለባበስ ጀምሮ ጥንቃቄ ነበር። ዛሬ ሁሉ ነገሮች ከቴክኖሎጂ ጋር የተለወጡ ይመስላል። ወንጌል ግን በቴክኖሎጂ አይለወጥም። ስለዚህ እዚህ ባህሪው ላይ እግዚአብሔር እነዚህን ነጥቦች የሁሉ ነገር ፈጣሪ፣ ሁሉን ቻይ፣ ሁሉን አዋቂ፣ እንደገና ደግሞ ቅዱስ holy የሚል ቃል አለ። Holy One ቅዱስ ነቀፋ የሌለበት አምላክ ብቻ ነው እና ይህን እንደገና ደግሞ የማይለወጥ ጥንት ጊዜ እንደ አብርሃም ጊዜ እንደነበረው ዛሬም እግዚአብሔር ምንድን ነው? Immutable ይላል በእንግሊዘኛ፣ የማይለወጥ ማለት ነው። የማይለወጥ አምላክ በዕብራውያን 13 ቁጥር 8 ላይ ስለ ኢየሱስ ክርስቶስ ያው ነው ይላል። ዛሬም ትናንትም ነገም ሁልጊዜ ያው ነው ኢየሱስ ክርስቶስ። ይህን ሐሳብ ነው የሚሰጠን። ስለዚህ የክርስቶስ መዘግየት እኛ ወደ ጌታ እንድንቀርብ ነው። አሁን በያዝነው በመጽሐፍ ቅዱስ ሰዎች አቆጣጠር ሰባተኛ ሺህ ላይ ነን።
ሁሉ ነገር በሰባት ነው የሚያልቀው። ሰባተኛው ሺህ ላይ ነን አሁን። ክርስቶስ የሚመጣበት ዘመን ነው። ክርስቶስም ተናግሯል ከዚህ ፊት ክርስቶስ የመምጫው ጊዜ ምንድን ነው? እሱ የመጀመሪያው 3000 ዓመት፣ የመጀመሪያው 2000 ዓመት የሰው ልጅ አለ ሕግ የተመላለሰበት ዘመን ነው። 2000 ዓመት አለ ሕግ። ሶስተኛው ሺህ ላይ ወይም ሶስተኛው ቀን እንለዋለን ምን ሆነ? ሕግ መጣ። የሰው ልጅ በሙሴ አማካኝነት እግዚአብሔር ሕግን ሰጠ ለሰው። ቀጥሎስ ሕግ 2000 ዓመት ከቆየ በኋላ ክርስቶስ ተገለጠ። የጸጋ ዘመን ይባላል። ይሄ ቤተ ክርስቲያን ዘመን ነው አሁን ያለነው። በምን አገኘነው? በክርስቶስ ደም። አሁን የምናየው የክርስቶስን ደም ነው። ክርስቶስ ሰዎች ኃጢአት ሲሰሩ ምንድነው እሱ የነበረው? የዛን ጊዜ መስዋዕት ይቀርባል። መስዋዕት ነው። ይሄ ፓስተር ዘውጋ ያሳየናል። Atonement ይለዋል በእንግሊዘኛ፣ ሽፋን ማለት ነው። አዳም ኃጢአት ከሰሩ በኋላ ምን አረገ? ቅጠል ወስዶ ለመልበስ ሞከረ። እግዚአብሔር ግን ቅጠል አይሸፍንህም ብሎ ምን አረገ? ቆዳ በደም የተነከረ አምጥቶ አለበሰው። እሱንም ሔዋንንም። ከዛ በፊት የሰው ልጅ ልብስ ምን ነበር? የእግዚአብሔር ክብር። ዛሬ የእግዚአብሔር ክብር ጎሎን ከሁሉ አስቀያሚ ነገር ራቁትነት ነው። እና በዚህ ላይ ስንመለከት ምንድነው እሱ የእንስሳት ነውር የሌለው እንስሳ፣ ነውር የሌለው እንስሳ ምንድነው እሱ? በጎች ናቸው፣ ጊደሮች ናቸው። እነሱን ምንድነው እሱ የተደረጉት? የሰውን ኃጢአት ማንጻት አልቻሉም። የሚያነጻ ማን ነው እሱ? የኢየሱስ ክርስቶስ ደም። የኢየሱስ ክርስቶስ ደም ቅዱስ ነው። የኢየሱስ ክርስቶስ ደም ቅዱስ ሆኖ በሀገራችንም በሌላም ቦታ ስንመለከት ግን ከኢየሱስ ክርስቶስ ደም ይልቅ ለሌሎች ሰዎች፣ ለቅዱሳን፣ ለመላእክት ክብር ይሰጣል። የክርስቶስ ደም ግን ምን አለው? ኃይልና ስልጣን ውስጡ። ኢየሱስ ክርስቶስ እንዴት እንደሞተ አንድ ሰውዬ ትልቅ ፊልም ሰርቶ ነበር። 2004 በፈረንጆች አቆጣጠር ነው። 2004 ላይ ነው እሱ የሰራው። የክርስቶስ ደም ነው ዛሬ ያነጻል። የአዲስ ኪዳን ቁልፉ ነገር ይሄ ነው። በብሉይ ኪዳን በጎች ነበሩ ይታረዱ የነበሩት። በአዲስ ኪዳን ግን የኢየሱስ ክርስቶስ ደም ያለው። ስለ ክርስቶስ ደም ግን ቤተክርስቲያንም ራሳችን ብዙ አናቅም። የክርስቶስ ደም ምድራችንን ነፃ የሚያወጣ፣ የኢየሱስ ክርስቶስ ደም መርገምን የሚያፈርስ። የመጀመሪያው ነገር ኢየሱስ ክርስቶስን በመስቀል ላይ ሆኖ የምንመለከትባቸው ነገሮች አሉ። ኢየሱስ ክርስቶስ
Plantate eam.
Kabilule. Wa okulu. Wa okulu. Tinau kishmi. Tinau kishmi. Ilekomihiv. Ilekomihiv.
ፊልሙ The Passion of the Christ ነው የሚለው። Passion ስቃዩን፣ ስሜቱን ኢየሱስ ክርስቶስን ለማሳየት ነው። የሰራው ሰውዬ ጂም ይባላል። 2004 ላይ ነው የታየው። አይሁዶች እንደዚህ ጨካኝ አድርገህ አሳይተህናልና እያሉ ሊገሉት ይፈልጋሉ ሰውየውን። ሰውየው ደግሞ መስቀል ላይ ሆኖ እያሳየ ወይም እየተቀረጸ መብረቅ ከሰማይ መጥቶ መጥቶታል፣ ግን አልሞተም። ምክንያቱም በዚህ ፊልም ምክንያት ብዙ ሰዎች ወደ ክርስትና፣ ወደ እግዚአብሔር ሰዎች እንደሚመጡ ዲያብሎስ ስለሚያውቅ ነው። ሌላ እየተገረፈ እያለ ብረቶቹ ስተው ሰውነቱን 14 ኢንች ገብቶበታል። ሌላ እዚህ ሰውዬ ላይ ብዙ ነገር ደርሷል። የልብ ችግር ተፈጥሮበት ቀዶ ጥገና አድርጓል። ይሄ ሰው ብዙ ስቃይ ደርሶበታል። አሁንም ብዙ ነገር ላይ ማዕቀብ እያደረጉበት ያለ ሰው ነው። ክርስቶስን ስቃይ በትክክል ያሳየ የመጨረሻው ፊልም ይሄ ነው፣ The Passion of the Christ። እና በዚህ ምክንያት ብዙ ሰዎች ወደ ክርስትና መጥተዋል። ብዙ አይሁዶች ደግሞ ሊገሉት ሰውየውን እየፈለጉ ነው። አይሁዶች አሁንም ክርስቶስን አይቀበሉም። ከኛ ሀገር ግን የሄዱ ኢትዮጵያኖች ወይም ቤተ እስራኤላውያን እስራኤል ውስጥ ብዙ የወንጌል ስራ እየሰሩ ነው። ለዚህ ነው ትናንትና ላይ የተመለከትነውን ሶፎንያስ 3:10 ላይ ያለውን የኢትዮጵያውያን ሴቶች ልጆቼ ወደ እኔ ቁርባኔን ያመጡልኛል የሚለውን ሐሳብ እየጠቀሱ የሚናገሩት። ስለዚህ የክርስቶስን ስራዎች በደሙ ምክንያት የተፈጠሩትን ነገሮች እናያቸዋለን። ጥንት ጊዜ ሰዎች ምን ያቀርቡ ነበረ? በግ፣ የበግ መስዋዕት። በተለይ እስራኤላውያኖች ከእስራኤል ከግብፅ ሲወጡ ምን ነበረ አርደው የወጡት? መቃናቸው ላይ ይቀቡት የነበረው የክርስቶስ ደም ምሳሌ የሆነ የበግ ደም ነው። ይሄ የበግ ደም ነበር። አሁን የክርስቶስ ደም ነው በአዲስ ኪዳን ይሄኛው። ያኛው በግና የአሁኑ በግ ይለያሉ። አዜብ፣ ዘሌዋውያን ምዕራፍ 17 ከ10 እስከ 14 ያለውን እናነባለን። እግዚአብሔር ሲናገር በብሉይ ኪዳን ላይ ያለው መስዋዕት የተለየ ነው። አዲስ ኪዳን ደግሞ ያለው የኛ የተለየ ነው።
ከእስራኤልም ልጆች ወይም በመካከላቸው ከሚኖሩ እንግዶች ማናቸውም ሰው ደም ቢበላ ደም በሚበላው በዚያ ሰው ላይ ፊቴን አከብድበታለሁ፣ ያንንም ሰው ከሕዝቡ ለይቼ አጠፋዋለሁ። የሥጋ ሕይወት በደሙ ውስጥ ነው፣ ነፍሳችሁ ማስተስረያ ይሆን ዘንድ እኔ ለእናንተ ሰጠሁት። ስለዚህ የእስራኤልን ልጆች ከእናንተ ማንም ደምን አይበላም፣ በመካከላችሁም ከሚኖሩ እንግዶች ማንም ደምን አይበላም አልሁ። ከእስራኤል ልጆች በመካከላቸውም ከሚኖሩ እንግዶች ማናቸውም ሰው የሚበላ እንስሳ ወይም ወፍ እያደነ ቢይዝ ደሙን ያፈሳል፣ በአፈርም ይከድነዋል። የሥጋ ሁሉ ሕይወትና ደሙ አንድ ነውና። ስለዚህ ለእስራኤል ልጆች የሥጋ ሁሉ ሕይወት ደሙ ነውና የሥጋውን ሁሉ ደም አትብሉ፣ የሚበላውም ሁሉ ተለይቶ ይጥፋ አልኋቸው።
ይህን እግዚአብሔር በብሉይ ኪዳን የተናገረው ሲሆን በአዲስ ኪዳን ላይ ግን ሌላ በግ አለ፣ የዓለምን ሁሉ ኃጢአት የሚያስወግድ። የቅድሙ የሚሸፍን ነው። መሸፈን ምን ይባላል? Atonement። Atonement የሚል የእንግሊዝኛ ቃል አለ። መሸፈን ማለት ነው። ኃጢአቱን አያነጻው፣ ግን ይሸፍናል። ሽፋን ነው። የኢየሱስ ክርስቶስ ደም ምን ይለዋል በእንግሊዝኛ ላይ? Precious። Precious ማለት ክቡር፣ ክቡር ደም። አዜብ ታነባዋለች። አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 እና 19 እናነባዋለን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 እና 19።
ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ።
አዎ፣ ከአባቶቻችን የምንወርሰው ምንድን ነው? እሱ ዛሬ ከንቱ ኑሮ ነው። ገንዘብ፣ ብር፣ ወርቅ ልናወርስ እንችላለን። ለልጆቻችሁ ግን ትልቁ ውርስ ምንድን ነው? እሱ ጌታ ኢየሱስ ክርስቶስ ነው። ዛሬ ክርስቲያን እናቶች፣ አባቶች ለልጆቻችሁ የምታወርሱት ትልቁ ነገር ኢየሱስን ነው። የምንወዳቸው ሰዎች ቢኖሩ ትልቁ የምንነግራቸው ነገር ክርስቶስን ነው። በሰው አቅም ለምሳሌ ምን ሊሆን ይችላል? በሰው አቅም እገሌ አይቀበለኝም አይቀበልም፣ ግን ያን ስራ የመስራቱ ኃላፊነት የክርስቶስ ነው።
እኔ እዚህ ሀገር በነበርኩበት ጊዜ ድሮ እንዲመሰክሩ እኔ ጋር የነበሩትን choir ኦች አበረታታ ነበር። በማይታሰብ መንገድ ዝቅተኛ ነች የምትባል ልጅ ፓስተር ዳዊት እዚህ መጥቶ ጫት ሲቅም መስክራለት ወደ ጌታ ዛሬም ስሟን ይጠራል። ስለዚህ ስራውን የመስራት ኃላፊነቱ የኛ ሆኖ የመለወጡ የእግዚአብሔር ይሆናል ማለት ነው። ስለዚህ ልጆቻችንን፣ ወዳጆቻችንን፣ እናቶቻችንን፣ አባቶቻችንን የምናወርሳቸው ትልቁ ነገር ከንቱ ኑሮ መሆን የለበትም። ይሄ ከንቱ ነው፣ ቀሪ ነው። እንደ ጳውሎስ ዛሬ የተገለጠ ህይወት ያስፈልገናል። ጳውሎስ የነበረው ህይወት ምንድነው? እሱ ልዩ revelation መገለጥ የነበረው ነው። ከክርስቶስ ጋር ከነበሩት ከሌሎቹ ደቀ መዛሙርት ይልቅ እሱ ምን ነበረው? ልዩ መገለጥ። ደማስቆስ ውስጥ ሲኖር ሳለ የዛ ገዢ ምን ሊያደርገው ይፈልግ ነበር? በር ያስጠብቅ ነበር እሱን ለመግደል ለመያዝ። ግን ወንድሞች ምን አደረጉኝ ይላል? በቅርጫት ውስጥ አድርገው በግንብ ላይ ወደ ታች ጣሉት ይላል። ከምን ጋር? ከቆሻሻ ጋር። ስጋችን ዛሬ ቆሻሻ ሊነካው ይችላል። ነፍሱ ግን የክርስቶስ ደም የዋጀለት ሰው ነበር። ጳውሎስን ስትመለከቱ እንደገና ምንድነው እሱ ብዙ ከአይሁዶች ጋር ከተጣላ በኋላ ምንድነው እሱ ያለው? ይግባኝ አለ። ወደ ማን? ወደ ቄሳር የሮማ ንጉስ። ወደዛ ግን ይግባኝ ያለው ምን ለማድረግ ነው? እንደኔ ጥሩ ስራ ፍለጋ አልወጣም። ምን ለማድረግ ነው? ክርስቶስን ለመመስከር። በንጉስ ፊት መስክሮ አንገቱ የተቆረጠ ሰው መጨረሻ ላይ ታስሮ የነበረበት ቦታ ደግሞ ስታዩ ፍሳሽ፣ የከተማ ፍሳሽ ያልፍበት የነበረ ከተማ ነው። እኔ የምኖርበት ሰፈር አዲስ አበባ ላይ ቆሼ ይባላል። ሽታ አለ አንዳንዴ ፀሐይ ሲወጣ ዝናብ ሲዘንብ እኔም ሸተተኝ እላለሁ። ጳውሎስ ግን ክፍል ውስጥም ፍሳሽ የሽንት ቤት ይገባ ነበር። ውጭም ሲወጣ የሚረግጠው እሱን ነበር። ብርሃን አያይም ነበር። ስለማን? ስለ ክርስቶስ። ሰው ለክርስቶስ የተሰጠ ሲሆን እኛ ብዙ እናማርራለን ዛሬ እግዚአብሔርን፣ ይሄ ነገር አልተሟላም፣ ያ ነገር ግን ከዛ በላይ የሆነ ነገር ትልቅ ነገር ቃል ተሰጥቶናል። ስለዚህ እንደ ጳውሎስ ዛሬ ልዩ መገለጥ በውስጣችን እንዲሆን ከእግዚአብሔር ጋር መጣበቅ ያስፈልጋል። ስለዚህ መጀመሪያ የኢየሱስ ክርስቶስ ደም ያደረገልን ነገር ምንድነው? እሱ ከኃጢአት ዋጀን፣ ከጨለማ ወደ የሚደነቅ ብርሃን፣ ከባርነት ወደ ነፃነት አመጣን ኢየሱስ ክርስቶስ ደም። ሁለተኛ የኢየሱስ ክርስቶስ ደም ምንድነው እሱ የሚያደርግልን ነገር አለ። ምንድነው እሱ? ድል ነሾች ያደርገናል። ድል ነሾች። ሰይጣንን ማሸነፍ የምትፈልጉ ከሆነ ምንድነው እሱ? በደሙ ምን ይኖረናል? ግንባራችን ላይ ምልክት፣ የደሙ ምልክት ያለበት ሰው ሰይጣንን ያሸንፋል። ዛሬ የምናርጎመጉም ሰዎች፣ እንዲመጣብኝ እንዲሆንም የምንል ሰዎች መፍትሄው ምንድነው? የክርስቶስ ደም ግንባራችን ላይ ሊሆን፣ ደሙን ካመን ደሙን ከተቀባን በምድር ላይ ምንም አይነት ኃይልና ስልጣን ሊቋቋመን አይችልም። ራእይ 12 ቁጥር 11፣ ራእይ 12 ቁጥር 11 እዚህ ታነባለች።
እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም።
በመከራው ዘመን ያሉ ቅዱሳን አሉ። አንዳንድ ጊዜ ቤተክርስቲያን ውስጥ ትምህርት ሲሰጥ በመከራው ጊዜ ቤተክርስቲያን የለችም፣ ስለዚህም ክርስትናም የለም ይላሉ። አይደለም። ይሄ በመከራው ዘመን ነው። ዲያብሎስ ወደ መሬት ይጣላል። የዛን ጊዜ ያሉ ክርስቲያኖች ምን ያደርጋሉ? ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት ይላል። ራሳቸውን ለሞት አሳልፈው የሰጡ ቅዱሳን በመከራው ዘመን ድል ለመንሳት የክርስቶስ ደም፣ ከኃጢአት ለመዋጀት የክርስቶስ ደም። በአንደኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ ተመሳሳይ ሐሳብ እንዳለ 7 እና 8 ላይ እናየዋለን። የክርስቶስ ደም ምን ያደርጋል ይላል እናየዋለን።
ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል።
የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ ከኃጢአት ለመንጻት የክርስቶስ ደም፣ ሰይጣንን ድል ለመንሳት የኢየሱስ ክርስቶስ ደም። የኢየሱስ ክርስቶስ ደም ሌላ ምናችን ነው? ጽድቃችን ነው። ዛሬ ግንባራችን ላይ ምልክቱ ይኖራል። ሰይጣን ሲመጣ ሰይጣንን የምናሸንፍበት ጽድቃችን ነው፣ ሰላማችን ነው የክርስቶስ ደም። የክርስቶስ ደም ሚስጥር ማወቅ እጅግ በጣም ወሳኝነት አለው። የክርስቶስ ደም precious blood።
እኛ ዋጋችን ምንድን ነው? እሱ በስንት ብር ተገዛን? እኔ ዋጋዬ ማን ነው? The precious blood of Jesus። ምንድን ነው እሱ? የእኔ ዋጋ የክርስቶስ ደም ነው። እያንዳንዳችን በዚህ ጉባኤ ውስጥ ያለን አዲሶችን ብንሆን ዋጋችን ስለ ኃጢአታችን የተከፈለ ልዩ ደም አለ። ይሄ ደም ምንድን ነው? እሱ የክርስቶስ ደም። ደም ምንን ይወክላል? ደም ሕይወትን ይወክላል። አንድ ደም የሚፈሰው ሰው የመጀመሪያው እርዳታ የሚደረግለት ምንድነው? እሱ ደሙን ለማቆም ነው። ደሙን ለማቆም ደም ስንለግስ ምን እየሰጠንን? ሕይወት። ደም ምንን ተሸክሟል? ኦክሲጅንና ምግብን ለሰውነታችን ለተለያዩ ክፍሎች ይሰጣል። የክርስቶስ ደም ነቀፋ የሌለበት spotless ይለዋል በእንግሊዝኛ፣ ነቀፋ የሌለው ደም፣ እግዚአብሔር የረካበት ደም። የበግ ደምስ? የበግ ደም ከመሬት ጋር የተነካካ ነው፣ ከምድር ጋር። ከምድር ጋር የተነካካ ነገር ንጹህ አይደለም። ይሄ ግን ከእግዚአብሔር ዘንድ የመጣ እግዚአብሔር ራሱ የላከው የክርስቶስ ደም ምንድን ነው? እሱ ለእያንዳንዳችን የተከፈለን ዋጋ ነው። የክርስቶስን ደም ሲናገር አንድ ጀርመናዊ ሰውዬ ምን ይላል? አንዷ ጠብታ የኢየሱስ ክርስቶስ ደም ሰማይን በሙሉ ታነጻለች ይላል። ፀሐይዋ፣ ፕላኔቶቹ፣ ከዋክብቶቹ ኃጢአት ቢሰሩ አንዷ ጠብታ ምን ታደርጋለች ይላል? ታነጻለች። የጥንት ግዕዝ ጸሐፊዎች እዚህ ኢትዮጵያ ውስጥም ጥንት ጊዜ ብዙ የተስተካከለ የነበረበት ጊዜ ነው። ምን ይናገራሉ? ሲናገሩ የነቢያት ሁሉ ደም ቢሰፈር የአንድ ኃጢአተኛን ደም ማንጻት አይችልም ይላል። የአንድ ኃጢአተኛን ኃጢአት ማንጻት አይችልም ይላል። ዛሬ ሰዎች በተለያየ መንገድ በጨለማ ውስጥ ያሉ አሉ። ለቅዱሳን ስፍራ የሚሰጡ ከክርስቶስ በላይ ቅዱሳኖቹ ለክርስቶስ የቆሙ ነበሩ። ነገር ግን አሁን ላይ የክርስቶስን ስፍራ ተይዞ በስማቸው ብዙ የሚሰገድላቸው ምናቸው አሉ። ስለዚህ ምንድነው እሱ? የክርስቶስ ደም ኃይልና ስልጣን አለው። ከሁሉም በላይ ነው። እግዚአብሔር የረካበት ነው። የጥንት አባቶች ምን ነበሩ? በየቤተ መቅደስ ውስጥ የነበሩት በጥንት ጊዜ የነበሩት ምንድናቸው? መስዋዕት ያቀርባሉ። የእነሱን ግን ደም ይዘው አልገቡም ወደ ቅድስተ ቅዱሳን፣ የበግ ደም ነው። ኢየሱስ ክርስቶስ ግን ምንድነው እሱ? የራሱን ደም ይዞ ወዴት ሄደ? ወደ ቅድስተ ቅዱሳን። በእግዚአብሔር ፊት የሚያረካው ይሄ ደም ነው። ዛሬም ሊቀ ካህናችን ምንድነው እሱ? ቅዱስ ነው። ይዞም የገባው ቅዱስ ደሙን ነው በአብ ፊት ያሳየው። እኛም ዛሬ ምልክታችን ግንባራችን ላይ የክርስቶስ ደም ካለ በበጉ ዙፋን ፊት በእግዚአብሔር አብ ፊት መቆም እንችላለን። ኃይልና ስልጣን ይኖረናል ማለት ነው። ስለዚህ የበጉ ደም ትልቅ ነገር ነው። ጸሎታችሁ ኃይል እንዲኖረው የበጉን ደም በደንብ መገንዘብ ያስፈልጋል። መንፈስ ቅዱስ በሕይወታችን ውስጥ ከእግዚአብሔር አብ ጋር ህብረት እንዲኖረን የሚረዳ የመንፈስ ቅዱስ ኃይል በሕይወታችን ውስጥ እንዲገለጥ የክርስቶስ ደምን ማወቅ ያስፈልጋል። መጽሐፍ ቅዱሳችን ላይ የሚናገራቸው ነገሮች አሉ። አንዱ ከሚናገራቸው ነገሮች ላይ ዮሐንስ ራእይን እንሄድበታለን ሌላ ጊዜ፣ ግን አሁን አንዷን ለማሳየት ዮሐንስ ራእይ ምዕራፍ 5 ከቁጥር 1 እስከ 9 ታነበዋለች። ዮሐንስ ራእይ ምዕራፍ 5 ከቁጥር 1 እስከ 9 ስለ ማህተቦች፣ ስለ መለከቶች፣ ስለ ጽዋዎች ይናገራል።
በዙፋኑም ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባትም ማህተም የተዘጋ መጽሐፍን አየሁ። ብርቱ መልአክ መጽሐፉን ይዘረጋ ዘንድ ማህተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉን ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ። ከሽማግሌዎች አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማህተም ይፈታ ዘንድ ድል ነስቷል አለኝ። በዙፋኑና በአራቱ እንስሶች መካከልም በሽማግሌዎችም መካከል እንደታረደ በግ ቆሞ አየሁ። ሰባትም ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋን ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፉን ወሰደው። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህ ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሣሉ እያሉ አዲስን ቅኔ ይዘምራሉ።
እንመለከተው እዚህ ጋር እግዚአብሔር ያስቀመጣቸው ነገሮች አሉ። ሚስጥራት ብሎ በምንድን ነው እሱ የተዘጉ ናቸው በማህተም። አንድ ባለስልጣን ልዩ ነገሮችን ጽፏል። እዛ ላይ ግን መፈታት አለባቸው እንዲፈጸሙ። ኃላፊነት እግዚአብሔር መስጠት ይፈልጋል። ማን ነው ሊመለከታቸው የሚችለው፣ ሊዘረጋው የሚችለው፣ ማህተሙን ሊፈታ የሚችለው ይላል። እዚህ ጋር ማን ነው ይላል። በሰማይ ይላል፣ በምድርም ከምድርም በታች አንድም አልተገኘም ይላል። የክርስቶስ ደም ምንድነው እሱ? ያው በደንብ የክርስቶስን ደም ስንረዳ የእግዚአብሔርን ቸርነት፣ የእግዚአብሔርን ኃይል፣ ስልጣኑን ማወቅ እንችላለን። የክርስቶስ ደም ምንድነው እሱ? Master key። Master key ማለት ሁሉንም የሚከፍት። ለምሳሌ በዚህ መሰረተ ክርስቶስ መሀል አጥቢያ ላይ 15 ክፍሎች ቢኖሩ ሁሉም የየራሳቸው ክፍሎች ይኖራቸዋል፣ ቁልፎች ይኖራቸዋል። አንድ ቁልፍ ግን አለ ሁሉንም የሚከፍት። ዛሬ ምድር ላይ ይሄን ቁልፍ የያዘ ሰዎች የሉም። ዛሬ ምድር ላይ ኢትዮጵያ ውስጥ ይሄን ቁልፍ የሚጠቀምበት ሰው የለም። ለኢትዮጵያ ችግር፣ ለተቆለፉ ነገሮች በሰማይ ቢሆን በምድር በቤታችሁ ውስጥ የሚያስጨንቃችሁ ነገር ቢኖር ይሄን ሁሉ ሊፈታ የሚችል ቁልፍ አለ። ይሄ ምንድነው እሱ? Master key። የማን ደም ነው? የኢየሱስ ክርስቶስ። ይሄ ደም ዛሬ የተለያዩ ቅዱሳኖች በስማቸው እየተጠሩ የሚመለኩ እነሱም ሊፈቱት አልቻሉ። አቡነ አረጋዊ ሊፈታው አልቻለም። አርሴማ ልትፈታው አልቻለችም። ገብርኤል ሊፈታው አልቻለም። ሰማይን ብቁ ያደረገው የክርስቶስ ደም። ድሮ ባለፈው ጊዜ እንዳየነው ምድር ላይ ነበረች ገነት። አሁን ግን ከክርስቶስ ደም የተነሳ የኛም value የኛም ዋጋችን ጨመረ። የት ሆን? ሰማይ ላይ ከእግዚአብሔር አብ፣ ከእግዚአብሔር ወልድ፣ ከእግዚአብሔር መንፈስ ቅዱስ፣ ከመላእክት ጋር አንድ ጋር ተቀመጠ። መላእክትም ቢሆኑ የሱ ደም ነው ብቁ ያደረጋቸው። ሰማይም ቢሆን የሱ ደም ነው ብቁ ያደረገው። ምድርም ላይ ቢሆን ችግሮቻችንን ሁሉ ሊፈታ የሚችል ቅዱስ የሆነ የክርስቶስ ደም። ስለዚህ እኔ የተገዛሁት ዛሬ በማን ነው? በክርስቶስ ደም። የኔ ዋጋዬ ምንድን ነው? እሱ የክርስቶስ ደም፣ precious blood፣ ቅዱስ ነው። ብዙ ጊዜ እኔም በራሴ ብዙ እየተለማመድኩት የመጣሁት ይሄንን ነው። Precious blood፣ ቅዱስ ደም፣ ተኝታችሁ ኦንላይን ከእግዚአብሔር ጋር ተራክቦ ማድረግ፣ ይሄ ቅዱስ ደም ነው ነፃ ሊያወጣን የሚችለው። ተመልከቱ፣ መላእክቶች አሉ፣ ሽማግሌዎች አሉ። እግዚአብሔር የጻፈው ጽሑፍ አለ። ምንድን ነው እሱ? የመጨረሻችን የት እንደሚሆን የኛን ግን ይሄን በማህተብ ያተመውን ለሰዎች ልጆች እንዲገለጥ ኃላፊነቱ ማን ያዝ አለ። ሲታይ ቁጥር 9 ላይ የምትመለከቱት ታርደሃልና ነው። ምን አፍስሰሃል? ደምህን አፍስሰሃልና። ስለዚህ ምን ይገባሃል? መጽሐፉን ትዘረጋ ዘንድ ማህተሙንም ትፈታ ዘንድ ይላል። ሌሎች ሰዎች ምንድን ነው እሱ ሊመለከቱት እንኳን አልተገባቸውም ይላል። ምን ስላደረገልን? በደሙ ነፃ ስላወጣ። ከየት? ከነገድ፣ ከቋንቋ፣ ከህዝብ፣ ከወገን ይላል። ከዚህ ሁሉ ውስጥ ሰዎችን መርጦ ምን አደረጋቸው? የአምላካችን መንግስትና ካህናት። ዛሬ መንግስትና ካህናት ለመሆን እኛ አይገባንም። እስራኤላውያኖች ነበሩ ድሮ። ዛሬ ግን በአዲስ ኪዳን ከቤተ ክርስቲያን ዘመን አሁን ላይ የክርስቶስ ደም ብቁ አድርጎናል። ድሮ በግብፅ ሀገር ውስጥ በነበሩበት ጊዜ የበጉን ደም መቀኑን ከቀቡ በኋላ ምን ያደርጉ ነበር? ተሰብስበው የበጉን ስጋ ይበሉ ነበር። ዛሬን ደግሞ ተመልከቱ። እኛ ዛሬ እዚህ ነን ያለነው። የማንን ስጋ እየበላን ነው? የኢየሱስ ክርስቶስን ስጋ። ከ2000 ዓመት በፊት የታረደው ማን ያስብ ነበር? ከ2000 ዓመት በፊት እኮ እኛ የለንም።
ምድር ላይ የለንም። ነገር ግን የክርስቶስ ደም በዛ ውስጥ ሁሉ ያሰበን ሁላችንንም በዚህ ጉባኤ ውስጥ እንደምንገኝ ታስበን የመጣን ሰዎች ነን። ስለዚህ የተሰጠንን ዘመን እንጠቀም፣ ዘመኑን እንመርምር። ሳይንቲስቶች የተለያዩ ነገሮች ይመጣሉ እያሉ እየተጠነቀቁ ነው። የእግዚአብሔር ሰዎች ግን የተለያዩ ነገር ውስጥ እየገባን ነን። ስለዚህ የክርስቶስ ደም ከኃጢአት ሁሉ የሚያነጻው precious ክቡር የተባለው ሰዎች ለልጆቻቸው የሚያወርሱት ከንቱ ኑሮ ነው። እኛ ግን ዛሬ ለልጆቻችንም ለራሳችንም ልንወርስ ያለነው ቅዱስ ደም። ምን አይነት ደም ነው? Spotless ይለዋል። ነቀፋ የሌለበት፣ blameless፣ ምንም አይነት ነቀፋ የሌለበት ደም ነው። ጠላት ሲመጣባችሁ የክርስቶስ ደምን ጥሩ። ሰይጣን ይሸሻል። ብዙ ጊዜ አንጠቀምበትም የክርስቶስ ደም የሚለውን። በነገው ፕሮግራማችን ላይ ስለ መርገም ደግሞ የምናያቸው ነገሮች አሉ። ስለዚህ የክርስቶስ ደም ከምን ነፃ አደረገን? ከእርግማን፣ ከእርግማን ነፃ ያደርጋል። የክርስቶስ ደም እሱ ሲሞት ምን ሆነ? እሱ ሞቶ እኛ ምን አገኘን? ሕይወት አገኘን። ክርስቶስ ቆስሎ ለእኛ ምን ሆነልን? ፈውስ። እኛ ሕይወት አገኘን፣ እሱ ግን ሞተ። እሱ ኃጢአት ሆነ፣ እኛ ምን ለበስን? ጽድቅ። ጽድቅ ለበሰን። እኛ ጽድቅ የለበስነው በክርስቶስ ደም ነው። ዛሬ እዚህ ስፍራ ላይ ቁጭ ብለን የእግዚአብሔርን ቃል የምንበላው ከክርስቶስ ደም የተነሳ ነው። ማን ያውቀን ነበር? እኛ ድሮ ብሎ አይሁዶች ብቻ ነበሩ የታወቁ የነበሩት፣ የእግዚአብሔር ሰዎች ይባሉ የነበሩት። አዲስ ኪዳን ላይ ግን የኢየሱስ ክርስቶስ ደም ብቁ አደረገን። ማንን እኛ? በሀገራችን ውስጥም ስንመለከት ዛሬ የተለያየ አምልኮ ውስጥ የነበረ ሰው በቅዱስ ደሙ ተዋጅቶ ዛሬ እንዲህ ባለ ጉባኤ ላይ መገኘት ትልቅ ነገር፣ ሰማይ ዛሬ እያንዳንዳችንን ይመለከታል ማለት ነው። ስለዚህ ምንድነው እሱ በክርስቶስ ደም ምንድነው እሱ ያገኘነው? የዘላለም ሕይወት። በክርስቶስ ደም ምን አገኘን? የእግዚአብሔር ካህናት መንግስት ሆነን። ከእሱ ጋር ምን እንሆናለን? እንነግሳለን። የት? እዚችው ምድር ላይ፣ እዚችው በተናቅንባት ምድር ላይ 1000 ዓመት ከክርስቶስ ጋር እንነግሳለን። መከራ በበዛባት በዚች ዓለም ውስጥ 1000 ዓመት ከክርስቶስ ጋር መንገስ ቀላል አይደለም። እንደገና ደግሞ ይሄም ሳያንሰን ሰማይ ላይ ከዘላለም እስከ ዘላለም ያኖራል። ስለዚህ የክርስቶስ ደም ሁላችንንም በእግዚአብሔር ፊት እንድንቀርብ ንጹሕ አድርጎ ያቀረበን፣ በቅድስተ ቅዱሳን እንድንቆም ያደረገን ስለሆነ ለክርስቶስ ደም ልዩ ስፍራ ልንሰጠው ይገባል። እዚህ እግዚአብሔር ልጁን ኢየሱስ ክርስቶስን ልኮ እኛ ልንከፍለው የነበረውን ዋጋ የከፈለልን አምላክ ነው። ጥንት ካህናት፣ ሊቀ ካህናት ደማቸው ቆሻሻ ስለሆነ ደማቸውን ሊሰጡ አልቻሉም። ሐኪም ቤት ስትሄዱ ንጹህ ደም ነው የሚያስፈልገው። Infected የሆነ ወይም ደግሞ የተበከለ ደም አይደለም። የበሽተኛ ደም ደም ለሚፈሰው ሰው አይሆንም። የክርስቶስ ደም ከምድር ጋር ንክኪ ስለሌለው አንደኛ ክርስቶስ እንደኛ ሰው መሆን ነበረበት። ምን ለማድረግ? ዋጋችንን ለመክፈል። ስለዚህ ክርስቶስ በስጋ ተገለጠ። አሁንም በሄደበት መልኩ ኢየሱስ ክርስቶስ ይገለጣል። ነገር ግን በየቤተሰቦቻችን ውስጥ መርገም አለ። አሁንም ኢትዮጵያ ሕዝብ ብዙ መርገም አለ። ብዙ መጸለይ ያለብን ነገሮች አሉ። ከዘር ማንዘር የሚመጣ ትውልድ ተሻጋሪ የሆኑ መርገሞች አሉ። ስለነሱ በነገው ላይ የምንመለከት ይሆንና ቀጥታ ወደ ዮሐንስ ራእይ የምንገባበት ከነገ ወዲያ በኋላ እንሄዳለን። ስለዚህ ክርስቶስን ደም ዋጋ ስጡት። የተከፈለልን ዋጋ ምንድን ነው? የክርስቶስ ደም። እኔ ከምን እኩል ነኝ? ከክርስቶስ ደም ጋር። የክርስቶስ ደም ማንን ይወክላል? ኢየሱስ ክርስቶስን ነው። ስለዚህ ለእኔ የተከፈለልኝ ዋጋ ቅዱስ ደም። አጋንንት በፊታችሁ ሊቆም አይችልም። ኃይልና ስልጣን በምድር የተዘጋባችሁ ነገር ካለ ማን ነው የሚከፍተው? የክርስቶስ ደም። Master key ብየዋለሁ ቅድም። Master key ማለት ሁሉንም የሚከፍት፣ የተዘጋ ነገር የለም። በሰማይ ቢሆን በምድር የተደረገባችሁ የተለያየ ነገር መተት፣ ጥንቆላ ቢኖር በማን ይከፈታል? የዘጋው ነገር በክርስቶስ ደም ይከፈታል። Master key። እዚህ እግዚአብሔር ይህንን ደም በደንብ መጠቀም እንድንችል ይርዳን። እንጸልይና እንጨርሳለን። በዘላለም ፍቅር የወደድከን እግዚአብሔር አምላካችን እናመሰግናለን። ይህን ጊዜ ደግሞ ስለሰጠህን እግዚአብሔር አምላክ ሆይ ነገ የሚኖረንም ፕሮግራም አንተ ባርክልን። የደምህን ምስጢር እግዚአብሔር አምላካችን ሆይ በውስጣችን ትገልጽልን ዘንድ እንጸልያለን። እያንዳንዳችንን በቅዱስ ደምህ ስለሸፈንከን ምስጋና ሁሉ ላንተ ተቀጥሎ ይግባ። እግዚአብሔር አምላካችን ሆይ ስንመጣ ከኛ ጋር እንደሆንክ በመንገዳችን ቃልን መስማታችንን እየተቃወመ የሚመጣ የጠላት ኃይል በኢየሱስ ክርስቶስ ስም የተመታ ይሁን። እግዚአብሔር በውስጣችን አንተ ክበር፣ ዙሪያችንንም የእሳት ቅጥር ሁነን። መንፈሳዊ ምስጢርን ግለጥልን። እግዚአብሔር አምላካችን ሆይ በቤት ውስጥ ሆነን ለሌሎች እንቅፋት ከመሆን ጠብቀን። እግዚአብሔር አምላካችን ሆይ የደምህን ምስጢር ስለገለጥክልን ክብር ምስጋና ላንተ እንሰጣለን። በጌታ በኢየሱስ ክርስቶስ ስም አሜን።
ጌታ ይባርካችሁ። በሰላም ሂዱ።